ኢየሱስ፣ ማርያም፣ ዮሴፍ፣ በእናንተ በኩል የእውነተኛ ፍቅርን ውበትን እናሰላስላለን፣ ወደ እናንተም በእምነት እንቀርባለን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤታችንም የኅብረትና የጸሎት ስፍራ፣ የእውነተኛ የወንጌል ትምህርት ቤትና ትንሿ ቤተ ክርስቲያን ይሆን ዘንድ እርዱን። የናዝሬት ቅዱስ ቤተሰብ ሆይ፣ ቤተሰቦች ከቶውንም የጸብ፣ የጥላቻና የመለያየት ስፍራ አይሁኑ። የተበደሉና የተጎዱ ቤተሰቦች ምሕረትና የጉዳት ፈውስ የሚያገኙበት ስፍራ ይሁን። የናዝሬት ቅዱስ ቤተሰብ ሆይ፣ ከቤተ ክርስቲያን የምናገኘው አስተምሮ ቤተሰብ የተቀደሰ ስፍራና የማይለያይ መሆኑን በጥልቀት ተረድተንና ውብ የእግዚአብሔር ዕቅድ መሆኑን ተገንዝበን እንኖርበት ዘንድ ይርዳን። ኢየሱስ፣ ማርያም፣ ዮሴፍ፣ ጸሎታችንን በጥሞና ስሙን። አሜን።
እየተከታተላችሁ ያላችሁት የአውደ ቤተሰብ የተሰኘ የካቶሊክ ቤተሰባዊ ፕሮግራም ነው። በፕሮግራማችን ትምህርታዊ ነገሮችን እያገኛችሁ እንደሆነ ተስፋ እናደርጋለን። ርዕሳችን ስለ ቅዱስ ጋብቻ ወይም ስለ ሚስጥረ ተክሊል ነው። ባህላዊ ጋብቻ ወይም ደግሞ በመንግስት የሚደረግ ሕጋዊ ጋብቻ ቤተ ክርስቲያን recognize ታደርጋለች ወይ? ትቀበለዋለች ወይ? እንዴት ነው የሚታየው በዚህ ዘመን? በተለይ ደግሞ በወጣቶቹ ዘንድ ወደ ሚስጥረ ተክሊል ቅረቡ ሲባሉ አንዳንዶቹ በቃ በቀበሌ ወይም በወረዳ በምናምን ተጋብቻለሁና ከዚህ በኋላ ያው መጋባት መጋባት አይደለም ወይ ብለው የሚጠይቁ ወጣቶችም አሉ። እና ለዚህ ነገር እስኪ ቤተክርስቲያን ምላሿ ምንድን ነው?
አመሰግናለሁ። አቶ አርጋው በዚህ ዙሪያ የጋብቻ አይነቶች በሚለው ዙሪያ ሰፋ ያለ ገለጻ አድርጓል። እንዲሁም ደግሞ ወጣቶች ጋብቻን ይፈራሉ የሚለውም እንዳለ ሆኖ እንደዚሁ ደግሞ ለመጋባት የሚፈልጉ ወጣቶችም አሉ። እግዚአብሔር ይመስገን ብዙ ወጣቶች ይጋባሉ፣ ለመጋባት ይፈልጋሉ። ምናልባት እንዲያው ሬሲዮ ወይንም መጠኑ ከድሮ ቀንሶ እንደሆነ በቂ statistic መረጃ የለኝም። ሆኖም ግን በአሁኑ ጊዜም እግዚአብሔር ይመስገን ወጣቶች በእውነቱ በተክሊል ሲያገቡ እናያልና ይሄ የሚበረታታ ነገር ነው እና ወጣቶችን አይዟችሁ፣ ለጋብቻ አትፍሩ፣ የደስታ ምንጭ ነው፣ ደስተኛ ሕይወት ትኖራላችሁ። ስለዚህ በቤተ ክርስቲያን ስርዓት በተክሊል ተጋብታችሁ ለመኖር አትፍሩ ለማለት እፈልጋለሁ። እንግዲህ የኢትዮጵያ revised የቤተሰብ መመሪያ እንደሚገልጸው በኢትዮጵያ የተፈቀደው ወይንም ያለው የጋብቻ አይነት ሶስት ናቸው። ባህላዊ፣ የማዘጋጃ ቤትና እንዲሁም ደግሞ የቤተ ክርስቲያን ወይንም የሃይማኖት ጋብቻ ነው። ባህላዊ ጋብቻ የምንላቸውም እንግዲህ አንደኛው ቀደም ሲል አቶ አርጋው እንደጠቀሱት ስርዓትን ተከትሎ፣ ባህልን ተከትሎ የሚደረግ ስርዓት ሁሉ እንዳለ ሁሉ እንደዚሁ ደግሞ አንዳንድ ጎጂ ባህሎች ያሉበት ጋብቻ አይነትም አለ። ለምሳሌ ያህል በጥልፊያ የሚደረግ ጋብቻ አለ። በማታለል የሚደረግ ጋብቻ አለ። እንዲሁም ደግሞ የደሞዝ ጋብቻ የሚባልም አለ እና እነዚህ የመሳሰሉ ለጋብቻ ክብርን የማይሰጡ፣ የጋብቻን dignity ወይንም ክብር የሚቀንሱ በባህላዊ ጋብቻ ስር የሚመደቡ ጋብቻዎች አሉ። ሌላው ባህላዊ ጋብቻ እንዳለ ሆኖ ቢቀጥልና ነገር ግን ባህላዊ ጋብቻን ከማድረጋቸው በፊት በቤተ ክርስቲያን ቢጋቡ ወይንም የማዘጋጃ ቤት ፊርማ ከፈጸሙ በኋላ በቤተ ክርስቲያን ቢያገቡ ምንም ችግር የለም። ነገር ግን ባህላዊ ጋብቻ ይበቃኛል ወይንም የማዘጋጃ ቤት ጋብቻ ይበቃኛል ብሎ የሚያስቡ ካሉ ያ ጋብቻ አይደለም፣ ክዳን አይደለም። ክዳን እንዲሆን ከተፈለገ በእግዚአብሔር ፊት፣ በቤተ ክርስቲያን ፊት፣ በመንበረ ታቦት ፊት፣ በምዕመናን ፊት ባልና ሚስት መሆናቸውን እንዲሁም ደግሞ ይህንን በሚመሰክር ካህን ወይንም የቤተ ክርስቲያን ተወካይ ባለበት ቃላቸውን ካልፈጸሙ በስተቀር በማዘጋጃ ቤት የፈጸሙት ወይንም በባህል የፈጸሙት ጋብቻ ጋብቻ ሆኖ አይቆጠርም። በአንዳንድ ሀገሮች ምንድን ነው የሚያደርጉት? በማዘጋጃ ቤት ከፈረሙ በኋላ በቤተ ክርስቲያን ጋብቻ ይሞላሉ። ለምሳሌ በፈረንሳይ አገር የዚህ አይነት ባህል እየተለመደ ነው። ከዛ በኋላ ወደ ቤተ ክርስቲያን መጥተው ወደ ተክሊል ይሞላሉና ይሄ የሚፈቀድ ነው።
ወደ ተክሊል
እንዲሁም ደግሞ ቀደም ሲል አቶ አርጋው እንደገለጹት ባህላዊ ደረጃዎችን ጠብቀው መጥተው በመጨረሻም በተክሊል ቢሞሉ የጋብቻ ባህላዊ የጋብቻ ሂደቶችን ሁሉ ካከናወኑ በኋላ ጋብቻውን በቤተ ክርስቲያን ቢያጠናቅቁ ይሄ በእውነቱ ምንም ችግር የለበትም። ነገር ግን ባህላዊ ጋብቻ ሆነ በማዘጋጃ ቤት የሚከናወን ጋብቻ በቤተ ክርስቲያን ዘንድ እንደ ጋብቻ አይቆጠርም ወይም ሙሉ ጋብቻ አይደለም።
መልካም። እዚህ ላይ የሚጨምሩት ነገር ካለ አቶ አርጋው።
አባ ቅድም ስናገሩ ባሉት ላይ እንደው ትንሽ ለመጨመር ነው። ቅድም ስለ ትሩፋቶቹ ስናነሳ በአሁኑ ጊዜ እርግጥ የሚፈሩም አሉ፣ ደግሞ ጋብቻ እንደፍረው የሚገቡ አሉ። ስለ ትሩፋቶቹ ስናነሳ መንፈሳዊነቱ ወይንም የመንፈሳዊ ስርዓቱ ብቻ አይደለም። እኔ እንደማስበው በእነዚህ ትሩፋቶች መኖር በአንድ በኩል ጤናማ ሆኖ መኖርም ነው። ምክንያቱም እነዚህ ትሩፋቶች ያሏቸው ባልና ሚስት የሚያሰጓቸው ነገሮች በሙሉ ከውስጣቸው አውጥተው ስለሚያራግፉ ሙሉ ጤንነታቸው የጠበቀ ነው የሚሆኑት። ያለ ጊዜያቸው ያለ ወቅታቸው የፊት መጨማደድ ወይንም የአካል መጎሳቆል እንኳን አያጋጥማቸው። ምክንያቱም ሕይወታቸው በፍቅርና በደስታ የተሞላ ነው። ስለዚህ ጤንነትን ማስጠበቂያ መሳሪያም ነው፣ እንደዚሁም ደግሞ መድኃኒትም ነው። በተለያየ ውስጣዊ ህመሞች ታሞ ብዙ ጊዜ በአሁኑ ጊዜ ምንድን ነው የጨጓራ ይባላል፣ የኩላሊት ይባላል፣ የጭንቅላት ይባላል። አብዛኛው ህመሞቻችን ምንድን ነው ከአኗኗራችን ጋር የሚያያዙ ነገሮች ናቸው። ቅድም እንዳየነው እነዚህን ትሩፋቶች ካልኖርባቸው ጸብ ይኖራል፣ ግጭት ይኖራል፣ መፋታት ይኖራል። የዚህ ሁሉ በሽታ የዚህ ሁሉ ነገር ደግሞ ምንድን ነው ውስጣዊ የአካል ብልቶቻችን እየበላው ወደ መጨረሻ ላይ የተጎሳቆለ ህይወት እንዲኖር ያደርገናል። ስለዚህ በምስጢራት ጋብቻ መጋባት መፍራት ብቻ ሳይሆን መድኃኒትነትም ጤናማነትም አለው የምትለው ለመጨመር ነው።
በእውነቱ ከሆነ ተመልካቾቻችን፣ ይህ ቅዱስ ጋብቻ ትሩፋት በራሱ እውነት ነው፣ በጣም የሚከብድ ነገር ነው። ቅድም አቶ አርጋው እንዳነሱት እናገኛለን የምንላቸው ትሩፋቶቻችን ለመጥቀስ ያህል በድጋሚ ንጽህና፣ በንጽህና ከኖርን፣ በቁጥብነት ከኖርን፣ በታማኝነት ከኖርን፣ እውነተኛ ፍቅር መስጠት ከቻልን፣ ለጋስነት፣ በጎነትን፣ እንደዚህም የመንፈሳዊ ሕይወትን፣ እነዚህን ነገሮች ሁሉ exercise ስናደርግ በቅዱስ ጋብቻ ሕይወት ውስጥ የሚገኙ ትሩፋቶች ይበልጣሉ። ከሳይንስ ከመንፈሳዊ ሕይወታችን ባሻገር ሳይንሳዊ ኑሯችንም ወይም physical ሰውነታችንም እንደዚሁ የተስተካከለ ቁመና ይኖራል ነው እያሉ ያሉትና በእውነት በጣም ሁላችንም ልብ ልንል የሚገባ፣ በተለይ በትዳር ሕይወት ውስጥ ያለን ሰዎች በቀጣዩ ርዕሶቻችን በእርግጥ ብዙ አንገብጋቢ የሆኑ ርዕሶችን እናነሳለን። በተለይ በትዳር ዓለም ውስጥ የሚያጋጥሙ ተግዳሮቶችን ይዘን የምንቀርብበት ፕሮግራም ይኖረናል። እዛ ውስጥ እንዴት ነው ከዛ ህይወት ውስጥ መውጣት የምንችለው ስንል ብዙ አርዕስቶችን ወይም ደግሞ ብዙ አጀንዳዎችን እያነሳን የምንወያይበት ይሆናል። ነገር ግን ዛሬ ርዕሳችን በቅዱስ ጋብቻ ስር ስለሆነ ነው ይሄንን ለማንሳት የሞከርነው እና አሁንም እንቀጥላለን። እስኪ በሌሎች ሃይማኖት ስርዓት የሚደረጉ ጋብቻዎችም አሉ። ከሚስጥረ ተክሊል የጋብቻ ስርዓት የሚለዩበት ዋና ዋና ምክንያቶችን ብቻ፣ ሚስጥረ ተክሊል የሚለይበትን በሰፊው አይተናል። የሌሎች ጋብቻ ደግሞ የሚለዩበት ዋና ዋና ምክንያቶቹ ምንድን ናቸው?
ዕብራውያን 13:4 ላይም ሐዋርያ ጳውሎስ በግልጽ እንደጠቀሰው ጋብቻ ክቡር ነው፣ ጋብቻ ቅዱስ ነው፣ መኝታውም ንጹሕ ይሁን ይላል። እና እንግዲህ ሌሎች ጋብቻዎች አሁን ቀደም ሲል አቶ አርጋው የጠቀሳቸው ትሩፋቶች በከፊል በዚህ በተክሊል ጋብቻዎች በሙላት ስለማይገኙ ነው። የተክሊል ጋብቻ እንግዲህ ጽናትን ይጠይቃል። ሌላው exclusivity ወይንም አንድ ለአንድ የመወሰን ነገር፣ ሁለተኛ ደግሞ ጋብቻም የማይፈርስ መሆኑ፣ ሌላው ደግሞ ልጆችን ወልዶ በእምነት የማሳደግ፣ ሁሉ እንግዲህ በካቶሊካዊት ቤተክርስቲያን ብቻ ይገኛልም ሳይሆን በሌሎች ሃይማኖቶችም አሉ። ነገር ግን የካቶሊክ ተክሊል ትሩፋቶች ከምንላቸው ነገሮች ዋና ዋናዎቹ እነዚህ ናቸው። ሌሎቹ እንግዲህ አንዳንዴ ስለ ጋብቻ፣ ስለ ካቶሊካዊ ጋብቻ ወይንም አንድ ለአንድ ስለምንለው ጋብቻ የሚፈሩበት ሁኔታ ቀደም ሲል በሰፊው ተገልጿል። እኔ ደግሞ በራሴ ያጋጠመኝን አንድ እንደዚሁ አጋጣሚ ብገልጽላችሁ ደስ ይለኛል። አንድ ጊዜ አንድ ስድስት ቤተሰቦችን አንድ ላይ የሚኖሩትን በተክሊል ሳይሆን ያለ ተክሊል እንደ ባልና እንደ ሚስት የሚኖሩ ሰዎችን ሰብስቤ ለምን ተክሊል አትሞሉም? ለምን ለተክሊል አትዘጋጁም? ብዬ እንደዚሁ ለማስተማር ጀመርኩኝ። ስድስት ቤተሰቦች፣ ስድስት ጥንዶች መጡ። እንግዲህ ምንድን ነው ባህሉ ወይም በአካባቢው ያለው ባህል ይመስለኛል ለጋብቻም ታማኝነት፣ ለጋብቻ አንድ ለአንድ መወሰን ምናልባት የምደግፍ ባለመሆኑ ይመስለኛል። መጀመሪያ ጊዜ መጥተን ተወያየን። ስንወያይ በጋብቻ አንድ ለአንድ ትሆናላችሁ፣ በታማኝነት ትኖራላችሁ፣ ወደ ሌላ መመልከት የለም የሚለውን ሀሳብ ሳካፍል አንዳንዶቹ ደነገጡ ደነገጡ። አንድ ለአንድ እድሜ ልክ ለመኖር የሚል ጥያቄ ያነሱበት ሁኔታና ከነዛ መካከል አንዳንዶቹ አልተመለሱም፣ ተመልሰው ለትምህርት አልመጡምና ይሄ እንግዲህ በእውነቱ አንዳንድ ጊዜ በደንብ ግንዛቤ ከሌላቸው፣ ይሄ ነው እንግዲህ የጋብቻ ዝግጅት የምንለው። የጋብቻ ዝግጅት የሚጀምረው ከልጅነት ነው፣ ከሕፃንነት ነው፣ ከትምህርተ ክርስቶስ ነው። ከዚያን ጊዜ ጀምሮ ካልመጣም ቀላል አይደለምና እንግዲህ ከሌሎች ጋብቻዎች የምንለይበት ክርስቲያናዊ ጋብቻ አንደኛ ትስስር፣ ቅድም አቶ አርጋው እንግዲህ ስለ ተክሊል የሚለውን ቃል በደንብ አርገው ገልጾታል እና አንድ ለአንድ ወይንም exclusivity የሚያመጣ ወይንም ትስስርን የሚፈጥር በመሆኑ ተክሊል ክርስቲያናዊ ጋብቻ ምስጢር ነው። ሌሎቹ ምስጢራት አይሆኑም፣ ምስጢር አይደለም። አንድ ላይ ሊኖሩ ይችላሉ። ባልና ሚስት ሆነው ሊኖሩ ይችላሉ። በህብረተሰብ ዘንድ እንደ ባልና ሚስት ሆነው ሊታዩ ይችላሉ። ነገር ግን በክርስቲያናዊ አመለካከት ጋብቻ ወይንም ተክሊል አልሞሉምና ይሄኛውም አንደኛው ልዩነት ነው። ሌላው እንግዲህ ከጋብቻ ወይንም ከተክሊል ውጭ የተጋቡ ሰዎችን ካቶሊካዊት ቤተክርስቲያን እውቅና አትሰጥም። በማዘጋጃ ቤት ይሁን ሌሎች በባህላዊ መንገድ ተጋብቶ ይሁን በህብረተሰብ ዘንድም ምናልባት እውቅና ሊኖረው ይችላል። ባልና ሚስት መስለው ሊታዩ ይችላሉ። ነገር ግን በካቶሊካዊት ቤተክርስቲያን በቤተክርስቲያን በካህን ፊት፣ በመንበረ ታቦት ፊት፣ በምስክሮች ፊት አንድ ለአንድ ተወስነን እንኖራለን ብለው ቃል ካልተለዋወጡ፣ እኔ አገባለሁ፣ እኔ አገባሻለሁ ብለው ቃል ካልተለዋወጡ፣ ቀደም ሲል የተጠቀሰው ቀለበትም አለ። ቀለበት የውጫዊ ምልክት ነው። የፍቅርና የታማኝነት ምልክት ነው። በጋብቻ ጊዜ የሚጠለቅ ነው። ያንን ቀለበት ተባርኮ ከተለዋወጡ በኋላና በተለይም እኔ አገባለሁ፣ እኔ አገባሻለሁ የምለው ትልቁ ልዩነት ነው። ከሌሎች ጋብቻዎች ልዩ የሚያደርገው እኔ አገባሻለሁ፣ እኔ አገባለሁ የሚለውን ቃል ከተለዋወጡ ያ ቅዱስ ጋብቻ ተክሊል ይሆናል። ያ ነው እንግዲህ በሌሎች ጋብቻዎች የማይገኘው ወይም የሌለው።
መልካም ተመልካቾቻችን፣ መቼም ጥሩ ትምህርት እያገኛችሁ እንደሆነ ተስፋ እናደርጋለን። በተለይ ልዩነታቸውን እያየን ነው። እዚህ ጋር ኪዳን የሚባለው ትልቁ ነገር አለ። የሚስጥረ ተክሊል ዋናው መሰረቱ ማለት ነው። እዚህ ጋር ደግሞ በሌሎች የጋብቻ አይነቶች የሚፈጸሙ ጋብቻዎች አሉ። እነሱ ውል የምንላቸው ጋብቻዎች ናቸው፣ በመንግስት recognize የሚደረጉ እንደዚሁም በባህላዊ። ወደኛ ሲመጣ ደግሞ ሚስጥረ ተክሊል አለ። ይህ ደግሞ ትልቅ ሚስጥር ነው። ጋብቻው ራሱ ኪዳን ነው ማለት ነው። ይሄንን ነው ልዩነቱን ለማቅረብ እየተሞከረ ያለው። በዚህ ሀሳብ ላይ አቶ አርጋው ይጨምሩልኛል። ሌላው ደግሞ ከዚሁ ጋር አያይዘው እንዲነግሩኝ የምፈልገው በዚሁ በምስጢረ ተክሊል ወይም በቅዱስ ጋብቻ ከሌላ ሃይማኖት ተከታዮች ጋር መጋባት ይቻላል ወይ? ከሆነስ አንድ የሌላ ሃይማኖት ተከታይ የካቶሊክ ሃይማኖት ተከታይም በሚስጥረ ተክሊል ማግባት ከቻለ ምን ምን አይነት መስፈርቶች ማሟላት አለበት? ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። ወደ ያዝነው ርዕስ እንመለሳለን ማለት ነው። ቅድም አባ ኃይሌ ከተናገሩት ጨመር አድርገው እስኪ ሀሳቡን ይጨምሩልኝ።
አመሰግናለሁ። እንግዲህ ቅድም አባ ባሉት በሀገራችንም ሆነ በአንዳንድ አካባቢዎች እርግጥ አንዳንድ ባህላዊ እና ልማዳዊ የሆኑ የጋብቻ ሁኔታዎች አሉ። አንዳንድ አካባቢ ስናይ ምንድን ነው ጋብቻ ለማለትም ይከብዳል፣ ግን ልቅ አኗኗር ልንለው እንችላለን። ምክንያቱም በአንድ ተከልሎ አለመኖር የዛ ማህበረሰብ እንደ አንድ መገለጫ ነው። አንዳንድ ቦታ ላይ እንግዲህ ስሙን መጥቀስ አስፈላጊ አይደለም። በአንዳንድ አካባቢዎች አንዲት ሴት ከአንድ በላይ ወንድ የማያት ትኩረት የማትስብ ከሆነ የማትፈለግ አይነት ተደርጋ የምትቆጠርበት ማህበረሰብ አለ። አሁን በነዛ አንድ ለአንድ መጣመድ ማለት ምናልባት ያንን ለማስረዳት አዲስ አይነት ስብከተ ወንጌል የሚያስፈልግ ይመስለኛል። በአንዳንድ አካባቢዎች ይስተዋላል። ከዛ በተጨማሪ ደግሞ አሁን ደግሞ ወደ ዘመናዊ ሁኔታ ደግሞ ስንመጣ በአሁኑ ጊዜ በተለይ ከተማ አካባቢ ወጣት ወንዶችም ሆኑ ሴቶች በተለያዩ ግላዊ ፍላጎት ምክንያት አብሮ መኖርን ይመርጣሉ። ለምሳሌ አንዱ የቁሳዊ ፍላጎቱን ለማሟላት ሌላውን እንደ መጠቀሚያ አድርጎ የመጠጋት ነገር ሊኖር ይችላል። ገንዘብ ሊሆን ይችላል፣ ውበት ሊሆን ይችላል፣ ዝና ሊሆን ይችላል፣ ፍላጎትን ማርካት ሊሆን ይችላል። በዛ ጊዜ ምንድነው አሁን አንዳንድ ከተማ አካባቢ የመጣ የምስተዋለው በቃ ተጋብተናል፣ ግን ችግሩ ምንድነው? ሊያመጣ የሚችለውን ነገር ማየት ነው። እዚህ ጋር አንድ ጸሐፊ ያለውን አባባል መጥቀስ ፈለግኩ። ስቴቪ ኮቬ የሚባል ምናልባት ተመልካቾች በተለያየ መልኩ ሊያውቁት ይችላል። The Seven Habits of Highly Effective People የሚል መጽሐፍ የጻፈው ሰውዬ አንዳንድ ጊዜ ሰዎች ወንድና ሴት በተለይ የየራሳቸውን ፍላጎት ይዘው የተጋቡ ይመስላሉ ይላል። እና በዛ ፍላጎት ውስጥ የሚያስቀምጠው እንደው ምንድነው ሁለቱም ወርቃማ እንቁላል ፍለጋ ተገናኝቷል ነው የምለው። ወርቃማ እንቁላል እንግዲህ እንዳገላለጽ ነው፣ golden egg በተፈጥሮ የሌለ ግን በሀሳብ ምናብ ያለ ማለት ነው። ስለዚህ በዚህ መልኩ የተገናኙ ያንን ወርቃማ እንቁላል እስከሚያገኙ ድረስ አብሮ የሚኖሩ ይመስላሉ። ነገር ግን ፍላጎታቸው ቅድም ያልናቸው ትሩፋቶች ከነሱ ባሻገር ናቸው። እንፈቀራለን ብሎ ፍቅሩ የተፈለገው ነገር እስከሚገኝ ድረስ ነው። ወይም መካከል ላይ ሌላ ነገር ሊያመጣ ይችላል እና በዚህ አይነት የሚኖሩ አሉ። ግን ይህ ጸሐፊ ሲያጠቃልል ምን ይላል? በዚህ አይነት መልኩ ወይም ወርቃማ እንቁላል ፍለጋ የተገናኙ ሰዎች አንድ ቀን ያንን ወርቃማ እንቁላል የምትጥለው ዶሮ ስትሞት አብሮነቱም አብሮ ይሞታል። ስለዚህ የዚህ አይነት ነገር እንዳያጋጥም ወይንም ከዚህ አይነት አመለካከት በተለይ በአሁኑ ዘመን ወጣቶች ምንድን ነው የሚፈልጉት? ቁሳዊ ነገሮች ጊዜያዊ ናቸው። መጽሐፍ ቅዱስም ይላል መጽሐፈ መክብብ ላይ ውበትም እኮ ከጊዜ በኋላ ይረግፋል፣ ንብረትም በአንድ ወቅት ሊወድም ይችላል፣ ገንዘብም ሊያልቅ ይችላል። በእነዚህ ነገሮች ላይ የሚመረኮዝ የአብሮነት ሕይወት ያ ነገር ሲያልቅ ወይም ያ ነገር ተበዝቦ ሲያልቅ ቀጥሎ ምን ይመጣል? እና ስለዚህ ከዚህ አይነት ሁኔታም መጠንቀቅ ያስፈልጋል ብዬ አስባለሁ።
መልካም። ቅድም ወደ አነሳነው ጥያቄ እንሂድ። ያው እያወራን ያለነው ስለ ቅዱስ ጋብቻ ወይም ስለ ሚስጥረ ተክሊል እንደመሆኑ መጠን መቼም ስለ ካቶሊክ ጋብቻ እያወራን አንድ የካቶሊክ እምነት ተከታይ ከሌላ ሃይማኖት የእምነት ተከታይ ግለሰብ ጋር ጥምረት መፍጠር ቢፈልግ ወይም በሚስጥረ ተክሊል መጋባት ከፈለገ ምን ምን አይነት መስፈርቶችን ማሟላት አለበት? ወይንስ ይቻላል ወይ? መጋባት ይቻላል ወይ? በእርግጥ ይህንን topic ይህንን ርዕስ በሰፊው በቀጣዩ ፕሮግራማችን በተለይም በዛ ህይወት ውስጥ የሚኖሩ ሰዎችን ተመክሮ ለማንሳት እንሞክራለን። ግን በአጭሩ ስለ ጋብቻ እያወራን ስለሆነ፣ ስለ ሚስጥረ ተክሊል እያወራን ስለሆነ በዚህ በሚስጥረ ተክሊል ይፈቀዳል ወይ ከሌላ ሃይማኖት ተከታይ ጋር መጋባት?
መጋባት ይፈቀዳል ወይም አይፈቀድም ከማለቴ በፊት ቅልቅል ጋብቻ ወይንም በፈረንጆች mixed marriage የምንለው በጣም ጥንቃቄ እንደሚፈልግ ለመግለጽ እፈልጋለሁ። በጣም ጥንቃቄ ያስፈልጋል። አንዳንድ ሃይማኖቶች ቅልቅል ጋብቻን አይፈቅዱም፣ በጭራሽ አይፈቅዱም። የአንድ ሃይማኖት ተከታይ ካልሆነ በስተቀር ከሌላ ሃይማኖት ተከታይ ጋር በጋብቻ እንዲዋሃዱ የማይፈቅዱ ሃይማኖቶች አሉ። ካቶሊካዊት ቤተክርስቲያን ብትሆንም እንደዚሁ ቅልቅል ጋብቻ የምንለውን አታበረታታም። ያንን ምረጡ፣ በግድ የለም እንደፈለጋችሁ ተዋዳችሁ ኑና ተክሊል እሞላለው አትልም። ነገር ግን ሰው ማንንም መውደድ ይችላል። ማንን መውደድ ይችላል። ማንንም ሊያፈቅር ይችላል። ክርስቲያን ይሁን ክርስቲያን ያልሆነ፣ አበሻ፣ ፈረንጅ፣ የሌላ ሃይማኖት ተከታይ ሊወድ ይችላል። ማንም ሊወድ ይችላል። እናም ተዋደናል፣ ለመጋባት እንፈልጋለን ካሉ እንግዲህ ሁኔታውን ማመቻቸት ነው። ትልቅ ኃላፊነት ነው። ጥንቃቄ ያስፈልጋል፣ ማስተማር ያስፈልጋል፣ ያሉ ተግዳሮቶችን ማሳወቅ ያስፈልጋል። በተለይም በትዳር እየቆዩ ሲሄዱ አንዳንድ ነገሮች መውጣት ይጀምራሉ፣ ግልጽ መሆን ይጀምራሉ። የሃይማኖት ልዩነት ትልቅ ተግዳሮት ሊፈጥር ይችላል። ቀስ በቀስ መጀመሪያ በጅምሩ ላይ ምናልባት ይሄ ነገር አይታያቸውም ይሆናል። ግን እያደር የሃይማኖት ጥያቄ ሊነሳ ይችላል እና ተግዳሮት ሊሆን ይችላል። በሌላ በኩል ግን ቅልቅል ጋብቻ ተጋብተው የሚኖሩ ምሳሌ የሚሆኑ ክርስቲያኖች ብዙ አሉ። አንድ ካቶሊክ ከሌላ ሃይማኖት ተከታይ ጋር ተጋብቶ ተዋደው ተፋቅረው ካቶሊኩ ወደ ሌላው ሃይማኖት በዓል ሲከበር ይሄዳል። የሌላ ሃይማኖት ተከታይ ደግሞ የካቶሊክ በዓል ሲከበር ይመጣልና ለሰው አርአያ የሚሆኑ ምሳሌ የሚሆኑ ብዙ ጥንዶች አሉ። በ mixed marriage ወይንም በቅልቅል ጋብቻ የሚኖሩ የምናውቃቸው በርካታ ምዕመናን የሚያስቀኑ ምዕመናን እንዳሉ ሁሉ ተግዳሮቶች ደግሞ አሉ። ቀስ በቀስ ጋብቻው እየቆየ ሲሄድ በሃይማኖት ምክንያት ምናልባት እንዲያው ይህ ጋብቻ አይሰራም የሚሉ፣ የዚህ አይነት ጋብቻ አልፈለኩም ነበር እስከ ማለት የሚደርሱ ስላሉ በብዙ ጥንቃቄ በብዙ ዝግጅት ይህንን ቅልቅል ጋብቻን እንደዚሁ መስመር ማስያዝ ያስፈልጋል። በካቶሊካዊት ቤተክርስቲያን ቅልቅል ጋብቻ ይፈቀዳል። መምሪያዎች አሉ። የቤተክርስቲያን ሕገ ቀኖና ስለ ቅልቅል ጋብቻ ግልጽ አድርጎ አስቀምጦታል። እንዲሁም ደግሞ የካቶሊካዊት ቤተክርስቲያን ትምህርተ ክርስቶስም እንደዚሁ ስለ ጋብቻ ስለ ቅልቅል ጋብቻ ግልጽ አድርጎ አስቀምጦታል። እና ምንድን ነው ከሌሎች ሃይማኖት ከማንኛውም ሃይማኖት ጋር ሃይማኖት ከሌላቸው ካልተጠመቁ ሰዎች ጋርም ጋብቻ ይፈቀዳል። ካልተጠመቁ ሰዎች ጭምር፣ ክርስቲያን ካልሆኑ ሃይማኖቶች ጭምር ቅልቅል ጋብቻ ይፈቀዳል። ለዚህም ነው እንግዲህ ርዕሰ ሊቃነ ጳጳሳት የነበሩ ቅዱስ ጳውሎስ ስድስተኛ በፈረንጆች አቆጣጠር ጥቅምት 1 1970 ዓመተ ምህረት On Mixed Marriages ብሎ የሰጡን እንደዚሁ ግልጽ የሆነ አስተምሮ አለን። ግልጽ የሆነ አስተምሮን አለን። ቀደም ሲል የጠቀስኳቸው መጽሐፍትም እንደዚሁ ስለ mixed marriage ያስቀምጣሉ። እና ታዲያ mixed marriage ለሚፈልጉት ሰዎች ይቻላል። ነገር ግን ማወቅ የሚገባቸው ነገሮች አሉ። አንደኛ በተጠመቁ ሰዎች መካከል፣ ክርስቲያን በሆኑ ሰዎች መካከል፣ በተለይም ከምስራቃውያን አብያተ ክርስቲያናትና ከካቶሊካውያን ጋር በጋብቻ ዙሪያ በሁለቱም አብያተ ክርስቲያናት ጋብቻ ምስጢር ነው።
ስለዚህ በእነዚህ መካከል ብዙ ችግር የለም። ሁለተኛ ምስራቃውያን ካልሆኑ ነገር ግን የጥምቀት ምስጢር ባላቸው አብያተ ክርስቲያናትና በካቶሊካውያን መካከል ጋብቻ ለመመስረት ሲፈለግ የጳጳስ ፈቃድ ያስፈልጋል። የጳጳስ ፈቃድ ያስፈልጋል። ያለ ጳጳስ ፈቃድ ተክሊል ማሰር አይቻልም። እንዲሁም ደግሞ ካቶሊክ ያልሆነ ወገን አንዳንድ ነገሮችን ማወቅ አለበት። አንደኛ ስለ ጋብቻ ምንነት ማወቅ አለበት፣ መማር አለበት። በካቶሊካዊት ቤተክርስቲያን ስለ ጋብቻ አንድ ለአንድ ነው። ለጋብቻ ጠንቅ ከሚሆኑ ነገሮች አንዱ ምንድን ነው? የጋብቻ ፍችና ብዙ ሚስቶች ማግባት። እነዚህ ጋብቻ ክብር የሚቀንሱ ናቸው። የጋብቻን ክብር ዝቅ የሚያደርጉ ናቸው። ቢያንስ ቢያንስ እነዚህ ነገሮች ማወቅ አለበት። ጋብቻ አንድ ለአንድ መወሰንና ጋብቻ ደግሞ የማይፈርስ መሆኑን ካቶሊክ ያልሆነ ወገን ይችን ጠንቅቆ ማወቅ አለበት። ሌላው ከካቶሊክ ካልሆነ ወገን የምንጠብቀው አንዳንድ ነገሮችን ማወቅ አለበት። ማለትም የእሱ ጓደኛ ወይም የእሱ ሚስት ሃይማኖቷን እንድታመልክ መፍቀድ፣ እንደዚሁም ደግሞ ከጋብቻ የሚወለዱ ሕፃናት በካቶሊክ ቤተክርስቲያን እንዲያድጉ እንዲኖሩ ማሳወቅ ያስፈልጋል። በካቶሊክ ቤተክርስቲያን እንዲኖሩ እምነታቸውን እንዲከታተሉ የማሳወቅ መብት ግዴታ አለብን። ስለዚህ ካቶሊክ ቤተክርስቲያን ለሌላ ወገን እነዚህ ልጆች በካቶሊካዊት ቤተክርስቲያን እንዲያድጉ እንዲማሩ እንደማይከለክሉ ማወቅ አለባቸው። በመጨረሻም ካልተጠመቁ ሰዎች ጋር የሚደረግ ተክሊል፣ ይህ እንግዲህ ደግሞ ልዩ ፍቃድ ያስፈልጋል። ቀደም ሲል እንዳልነው ሰው አንድ አይሁድን ሊወድ ይችላል፣ ሂንዱ ሊወድ ይችላል፣ ኮንፊውሽን ተከታይ ሊወድ ይችላል፣ ቡዲስት ሊወድ ይችላል፣ እስላምን ሊወድ ይችላል። እንግዲህ ይሄ ትልቅ ምስጢር ነው። በጣም ከባድ ምስጢር ነው። ከነዚህ አንዱን ወይንም traditional ወይንም እንደው ሃይማኖት ከሌለው ተከታይ ጋርም ፍቅር ይዞኛል ብሎ ለተክሊል ቢመጣ እነዚህንም ማስተናገድ መቻል አለብን። ማስተናገድ መቻል አለብን። አንችልም፣ አይፈቀድም ብለን አንዘጋም። ካልተጠመቁ ሰዎች ጋር ልዩ ፈቃድ ያስፈልጋል። ከተጠመቁ ሰዎች ከሚሰጠው በተጨማሪ ሌላ ወይንም የአምልኮ ልዩነት ብለን እንጠራለን። ባልተጠመቁ ሰዎችና በካቶሊኮች መካከል የሚደረገው ጋብቻ የአምልኮ ልዩነት ካላቸው ሃይማኖቶች ጋር የሚደረግ ጋብቻ ብለን እንጠራለንና እና ታዲያ ለዚህ ደግሞ ልዩ ፈቃድ ከሀገረ ስብከት ጳጳስ ያስፈልጋል። እነዚህ ነገሮች ከተሟሉ በኋላ ጋብቻውን ማከናወን መፈጸም ይችላሉ። ተክሊል መሙላት ይችላሉ። እነዚህ ሰዎች ተክሊል ሞሉ እንበል። ከተክሊል በኋላ ደግሞ ልዩ እንክብካቤ ያስፈልጋል፣ ልዩ ክትትል ያስፈልጋል። ማለትም ተክሊል መሙላት ብቻ አይበቃም። ምክንያቱም የነዚህ በጣም risky ነው። እንደምናየው በቤተ ክርስቲያናችን እንደዚሁ አንዳንድ ጊዜ በሰው ድክመት ጋብቻዎች የሚፈርሱበት ሁኔታ አለ። ጋብቻ ፍች የሚፈጸምበት የሚከናወንበት ሁኔታ አለ። በካቶሊካዊት ቤተክርስቲያን ጋብቻ አይፈርስም ብያለው፣ ፍች አይፈቀድም ብያለው። እስከ እድሜ ልክ አብሮ መኖር፣ አንዱ ሲሞት ብቻ ጋብቻው ይፈታል፣ ያልቃል፣ ይጠናቀቃል። እናም ከዛ ውጪ ጋብቻ ፍች አይፈቀድም። እና ታዲያም ለጋብቻ ፍች ከሚቀርቡ ጥያቄዎች መካከል ትልቁን ቦታ የሚይዘው mixed marriage ወይንም ቅልቅል ጋብቻ በምለው የተነሳ ነውና እንግዲህ መጀመሪያ ከጋብቻ በፊት ጥንቃቄ ያስፈልጋል። ከተጋቡ በኋላ ደግሞ ሐዋርያዊ ክትትል ያስፈልጋል። እነዚህ ሰዎች እንዴት ይኖራሉ? ጥሩ ክርስቲያናዊ ይኖራሉ? በጋብቻቸው ደስተኞች ናቸው የሚለው እጅግ ክትትል ያስፈልጋል። በዚህ አይነት ክትትል ከተደረገላቸውና እንክብካቤ ከሰጣቸው አሁን እንደምናያቸው እንደ አንዳንድ ጥሩ ትዳሮች የነሱም ትዳር mix marriage ወይንም ቅልቅል ጋብቻ ሆኖም አርአያ የሚሰጥ ትዳር ሊሆን ይችላል ብዬ አስባለሁ።
መልካም ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት የካቶሊክ አውደ ቤተሰብ የተሰኘ የቴሌቪዥን ፕሮግራም ነው። ትምህርቶቻችንን ወይም ደግሞ አስተምሮችን እየተከታተላችሁ እያዳመጣችሁ እንደሆነ ተስፋ እናደርጋለን። በእውነት በጣም ብዙ ልናውቅ የሚገባን ትምህርቶችን እያገኘን ነው። በተለይ አሁን ስለ በሰፊው ለቀጣዩ ፕሮግራሞቻችን በሰፊው ውይይት የምናደርግበት ነው። ይሄ mixed marriage የምንለው ወይም ደግሞ ከተለየ ሃይማኖት ጋር ያለው የጋብቻ ጥምረትን በሰፊው ለወደፊቱ ፕሮግራማችን ላይ የምንወያይበት አጀንዳ ነው ራሱን የቻለ። ምክንያቱም በውስጡ የሚመጡ ትሩፋቶችና ተግዳሮቶች አሉ፣ ለማንሳት ሞክረዋል አባ። ነገር ግን ከሚስጥረ ተክሊል አኳያ በተወሰነ መልኩ ሚስጥረ ተክሊል ውስጥ መግባት እስካለባቸው ድረስ ቤተክርስቲያን ይህንን ነገር ጥግ ድረስ exceptional በመሄድ እንደምትፈቅድ አብራርተውልናል ማለት ነው አባ። ግን የተለየ ጥንቃቄ በሚያስፈልግ መንገድ ነው እየተባልን ያለ ነው። ስለዚህ የተለየ ጥንቃቄና የተለየ special የሆነ ፍቃድ የሚያስፈልገው አካሄድ እንደሆነና ማንም ሰው ተነስቶ የሚጋባበት ወይም ሚስጥረ ተክሊል የሚያደርግበት አለን ፍቃድ እስከ ጳጳስ ድረስ የሚሄድ ፍቃድ የሚያሰጥ አካሄድ እንደሆነ በዚህ አጋጣሚ እያወቅን እየመጣን ነውና በዚህ ላይ የሚጨምሩት ነገር ካለ ይጨምሩና ከዛ ወደ ማጠቃለያ የመጨረሻ ጥያቄያችን እንሄዳለን።
አመሰግናለሁ። አባ ያሉት የቤተ ክርስቲያን አካሄድ እንዳለ ሆኖ እና ጥንቃቄ ያሉት እንዳለ ሆኖ እኔ መጨመርና ማንሳት የምፈልገው ደግሞ ጥንቃቄና ጥንካሬ ያስፈልጋል እና አንዳንድ ተጨባጭ ምክንያቶችን ወይም ሁኔታዎችን መግለጽ ይቻላል። እንዳሉት ሰው ሁሉ የተፈጠረው ለመዋደድ ነው። መዋደዱ ደግሞ በስብዕናው ቅድም ባልናቸው ባህሪያቶቹ ወደ ትሩፋት ብንወስዳቸውም በሰው ላይ የሚገለጹ ነገሮች ናቸው፣ መስህቦች ናቸው። ለምሳሌ በተለያየ እምነት ተከታይ ሆነው የሚሳብባቸው ምክንያቶች ይኖራሉ። ከባህሪ በተለይ በአሁኑ ዘመን ወጣቶች በትምህርት ዓለም የተለያየ እምነት ተከታዮች አንድ ላይ አብረው ይኖራሉ። እዚያ ውስጥ አንዱ አንዱን የሚስበው ነገር ከታየ መጀመሪያ የመሳሳቡ ሁኔታ የበለጠ በጥንቃቄና በጥንካሬ መታየት አለበት። እንበል ለምሳሌ አንድ ካቶሊካዊ ወጣት ሴትም ትሁን ወንድ ከሌላ ጋር ከተዋደዱ የጋብቻ ትርጉም ከታወቀ ምናልባት መሰረታዊ የእምነቱን ነገር መረዳት ያስፈልጋል። ቅድም አባ እንዳሉት አንድ አባባል አለ በሀገራችን፣ ሕፃንን ከወደዱ ከነንፍጡ ይባላል። ስለዚህ መዋደድ አንድ ቦታ ከሆነ ያንን ነገር በግልጽ መነጋገር ያስፈልጋል። ለምሳሌ አንድ ካቶሊካዊ ወጣት ሌላው ምፈልጋት ወይም ሌላው ምትፈልግ ከሆነ ስለ እምነቱ አካሄድ፣ ስለ ምስጢራዊነቱ፣ ያ ደግሞ ስለሚያመጣው ትሩፋት በደንብ ማስረዳት ከተቻለ እርግጠኛ ነኝ ያኛው የማይሳብበት ምክንያት የሚኖር አይመስለኝም። ለዚህ እንደ ማሳያ አንዳንድ ጠንካራ ወጣቶች አሉ። በአሁኑ ዘመን በተለይ ከዩኒቨርሲቲ የሚመረቁ ወጣቶች ይህንን ጥንካሬያቸውን ያሳዩባቸው የተለያዩ አጋጣሚዎች በተለያዩ ሀገረ ስብከቶች ይታያሉ። አንድ ብቻ ምሳሌ ላንሳ። ለምሳሌ አንዲት ካቶሊካዊት ወጣት በአንዲት ሀገረ ስብከት፣ ስሙን መጥቀስ አልፈልግም፣ ከአንድ ሌላ እምነት ተከታይ ጋር ለአንድ ሌላ እምነት ተከታይ አፈቀራት። ተግባቡ፣ ተረዳዱ። ነገር ግን አንድ በሷ ላይ የነበረው ቅድም ያልኩት ጥንቃቄ ብቻ ሳይሆን ጥንካሬ የእምነቷን ምንነት በደንብ አስረዳችው። ስለ እምነቷ ያሉ ጽሑፎች ሰጠችው፣ አነበበ። እንደውም ከራሱ እምነት የበለጠ የእሷ እምነት የተረዳው። መጨረሻ ላይ አንቺ በፈቀድሽው ይሁን ብሎ ራሱም ወደ ካቶሊክ ቤተክርስቲያን መጥቶ ተገቢውን ትምህርት ተከታትሎ ካቶሊካዊ ተክሊል ፈጽመዋል። ስለዚህ ጥንቃቄው ብቻ ሳይሆን ጥንካሬውን ብታከልበት መሰረታዊውን የደስታውን፣ የዘለቄታውን፣ የኗሪነቱን ምስጢር መጋራት ይቻላል። ምክንያቱም የተለያዩ ጋብቻ የተለያዩ እምነት ተከታዮች ውስጥ የሚኖር ጋብቻ እርግጥ አብሮ መኖር ይቻላል፣ ግን የተወሰኑ ውስንነቶች እንደሚኖሩት ደግሞ በተለያየ መልኩ ይስተዋላል። ለምሳሌ የልጆች አቋም ሲያድጉ በየትኛው አቋም ነው የሚሄዱት? የትኛው መስመር ተከትለው ነው የሚሄዱት? እርግጥ አባ እንዳሉት ቤተክርስቲያን የምታስቀምጣቸው ቅድመ ሁኔታዎች አሉ። እነዛ ቅድመ ሁኔታዎች ግን አንዳንድ ጊዜ በልጆች ላይ ላይፈጸሙ ይችላሉ። ስለዚህ እነዛ ልጆች ሲያድጉ ግን የትኛውን አቋም ይዘው ነው የሚሄዱት? አንዳንድ ጊዜ መንገድ ላይ የሚቀሩ ህጻናትም ያጋጥሙናል እኮ። ወይ ይሄኛውም ሳይጥማቸው ያኛውም ሳይጥማቸው ማከል ላይ ያለ እምነት ብኖርስ ብለው ማከል ላይ የቀሩ ልጆችም ያጋጥማሉና ስለዚህ ጥንቃቄው ብቻ ሳይሆን ጥንካሬውም መጨመር የሚያስፈልገው ይመስለኛል።
መልካም፣ በጣም ጥሩ ሀሳብ ነው። ጥንቃቄ እና ጥንካሬ በእውነት በጣም ትልቅ ትምህርት ነው። ምክንያቱም በተለይ በእርግጥ በካቶሊክ ጋብቻም ካቶሊካዊ ሆነው የሚጋቡትም እነዚህ ሁለቱ መሰረታዊ ነገሮች ያስፈልጋቸዋል፣ ጥንቃቄውም ጥንካሬውም። በይበልጥ ደግሞ ከካቶሊክ ሃይማኖት የተለየ ሰው ጋር ከሚጋቡ ጥንዶች ደግሞ ይበልጥ ጥንካሬ ያስፈልጋል ብዬ አስባለሁ። እንደተረዳ ነው። በመጨረሻ ከዚሁ ጋር መቼም ወደ ሚስጥረ ተክሊል ቤተክርስቲያን እንደምትጋብዝ ሁሉ ወንድሞችንና እህቶችን ጥንዶችን እንደዚሁም ደግሞ በእንግሊዝኛው ቃል impediment የሚባል ነገር አለ። ወደ ጋብቻ ደግሞ ወደ ተክሊል ሊከለክሉ የሚችሉ ነገሮች ምንድን ናቸው ብለን እናንሳ እስኪ። ማለት ሚስጥረ ተክሊል እጋባለሁ ብሎ አንድ ምዕመን ቢመጣ ቤተክርስቲያን ደግሞ ልትከለክላቸው ለጋብቻ የማያበቁ ነገሮች ወይም ደግሞ ሊከለከሉ የሚገቡ ያሉ መስፈርቶች አሉ እና እንደምትጋብዝ ሁሉ ደግሞ ከበስተጀርባ ብቁ ካልሆነ ያ ሰው መጋባት እንደማይችል ደግሞ ቤተክርስቲያን አላት የራሷ የሆነ ሕግና እስኪ አንድ ሰው ለመጋባት ቢፈልግ ወይም ደግሞ ወደ ሚስጥረ ተክሊል ሲቀርብ ምን ምን አይነት ነገሮችን ማሟላት አለበት? ወይም ደግሞ የሚከለከለውስ ምንድን ነው?
ጋብቻን መፈጸም የማይችሉ እነማን እንደሆኑ ቤተክርስቲያን በሕገ ቀኖና በግልጽ ታስቀምጣለች። ሌሎች ደግሞ እንደዚሁ ጋብቻን እየፈለጉ የጋብቻ ግንዛቤ የሌላቸው፣ ጋብቻ ምን እንደሆነ የማያውቁ እንበልና በአእምሮ ስለ ጋብቻ የማያውቁ ሰዎች የጋብቻ ምንነት፣ ለምሳሌ ባልና ሚስት ሆኖ አንድ ላይ መኖር እንደሆነ፣ ልጅ ወልዶ ማሳደግ መሆኑን የማይረዱ ካሉ ለነዚህ አይነት ሰዎች እንደዚሁ እንግዲህ ጋብቻ መፈጸም የማይችሉ ብላ ትመድባለች። ሌሎች ግን ከጋብቻ የሚከለከሉ አሉ። ጋብቻ ጋብቻ ሆኖ የማይቆጠርበት ሁኔታ አለ። በአንዳንድ ሁኔታዎች ያ ጋብቻ ጋብቻ እንዳልሆነ የሚቆጠርበት ሁኔታ አለ። በዛ ሁኔታ ጋብቻ ፈጽሞ እንደሆነ ያ ጋብቻ ጋብቻ አይደለም።
እና ጋብቻ ጋብቻ አይደለም የሚያሰኙ ነገሮች አንደኛው እንግዲህ እድሜ መውሰድ ይቻላል። እድሜ በካቶሊካዊት ቤተክርስቲያን እንግዲህ በ universal ደረጃ፣ በዓለም አቀፍ ደረጃ እየተቀመጠ አለ። በአገራችን የተቀመጠው ወንድም ሴትም 18 ዓመት የሚል ነው እና ከ18 ዓመት በታች ተጋብቶ ከሆነ ይሄኛው ጋብቻ እንግዲህ ምንድነው? ስለ ጋብቻ አያውቁም በሚል ነው። እነዚህ ልጆች ናቸው፣ ገና ትንሽ ናቸው በሚል ነው። ይሄ በዚህም ዙሪያ እኔም እንደዚሁ አንድ ያጋጠመኝ፣ አንድ ጊዜ አንድ ወጣት ልጅና አንድ ትንሽ ልጅ፣ እድሜዋ 16 15 የማይሞላት ልጅ ወደ አንድ ካህን ዘንድ ሄደው እኛ መጋባት እንፈልጋለን ያሉበትን ሁኔታም አስታውሳለሁና ካህኑ እሺ ተክሊል አስራለሁ፣ ነገር ግን ተዘጋጁ፣ እድሜያችሁ ስደርስ ተክሊል እፈጽማለሁ ብሎ እንደላኩ ትዝ ይለኛልና። እድሜ እንግዲህ በ canon law ወይንም በላቲን ሕግ ለወንድ የተቀመጠው 16 ነው፣ ለሴት 14 ነው። ይሄ minimum ነው። ከዚህ በታች አይቻልም። ነገር ግን በእኛ context፣ በኢትዮጵያ Context በጳጳሳት ጉባኤ እንግዲህ የተለመደው 18 ዓመት ነው።
እንደየሀገሩ ይለያያል።
ስለዚህ የመጀመሪያው ጋብቻን እንደዚሁ ከሚከለክሉ ነገሮች አንዱ እድሜ ነው። እድሜ። ሌላው ጋብቻ መፈጸም የማይችሉ ሰዎች አሉ፣ ግለሰቦች አሉ። ለምሳሌ አንድ ሰው ራሱን ለእግዚአብሔር የሰዋ፣ ለእግዚአብሔር የሰጠ ካህን ወይንም ሲስተር ከሆነች እነዚህ እድሜ ልካቸውን ለእግዚአብሔር ሰውተዋል። ስለዚህ አንዴ ለእግዚአብሔር የሰዉ ሰዎች dispensation የምንለው እንዲያው በፍጹም አልችልም፣ በፍጹም ይከብደኛል፣ በፍጹም በዚህ ለመኖር አልችልም ብለው ከወሰኑ ከቤተ ክርስቲያን ልዩ ፈቃድ ካገኙ ነፃ ናችሁ፣ ነፃ ናችሁ፣ ዓለማዊ ሆናችኋል። ከምንኩስና ሕይወት ወይንም ከክህነት ሕይወት ቤተ ክርስቲያን እንግዲህ ይሄ exception ነው፣ exception ነው እና ነፃ ሆናችኋል እስካልተባሉ ድረስ አንድ ካህን ጋብቻ ሊያገባ አይችልም። አንድ ሲስተርም እንደዚሁ ጋብቻ ልትፈጽም አትችልም። ሌላ ደግሞ በጥልፊያ የሚደረግ ጋብቻ ጋብቻ አይደለም። አንዳንድ ጊዜ ተገዳ ወይንም ተገዶ ጋብቻ ሊፈጽም ይችላል። የዚህ አይነት ጋብቻ ሕጋዊ ጋብቻ ወይንም የቤተ ክርስቲያን ጋብቻ አይሆንም። ስለዚህ ጥልፊያም ጋብቻን ይከለክላል። ሌላው ደግሞ ለማግባት ፈልጎ ምናልባት አንዷ ሌላ ወዳጅ ይኖራታል፣ ወይንም አንዱ ሌላ ሴት ጓደኛ ትኖራለች። እናም ለማግባት በማሰብ የዛ የአንዱን ሕይወት ያጠፋ ከሆነ፣ የአንዱ ሕይወት ያለፈበት ከሆነ፣ ለማግባት ብሎ ለማግባት አቅዶ የአንድን ሰው ሕይወት ያጠፋ ከሆነ ያ ሰው ማግባት አይችልም፣ ማግባት አይችልም። እንደዚሁም ደግሞ በሕግ የተከለከለ፣ በመንግስት ሕግ ወይንም በፍርድ ቤት ማግባት አይችልም ተብሎ የታገደ ሰው፣ እገዳ የተጣለበት ሰው ማግባት አይችልም። ሌላው ደግሞ የዝምድና ጋብቻም አለ። ዝምድና ማለት እንግዲህ ሁለት አይነት ነው። ከላይ ወደ ታች እና እንዲሁም ደግሞ ወደ ጎን። ከላይ ማለት ልጅ እናቱን ወይንም አባቱን ሊያገባ አይችልም፣ ወይንም አያት የልጅ ልጅ ማግባት አይችልም። ስለዚህ ቀጥታ ወይንም ከአያት ልጅ የልጅ ልጅ ተብሎ ማግባት እንደማይቻል ሁሉ እንደዚሁም ደግሞ ወደ ጎን፣ ወደ collateral፣ ወደ ጎን እንግዲህ ዝምድና። ይህ እንግዲህ ያው አንዳንድ ነገሮች በኢትዮጵያ ባህል መጠናት አለባቸው። አንዳንድ ጊዜ በአንዳንድ ባህሎች፣ በአንዳንድ ብሔሮች አንድ ሰው የአንድ ጎሳ አባልንም ማግባት የማይችልበት ባህላዊ አሰራር አለ። እነዚህ የመሳሰሉ ነገሮች እንግዲህ መጠናት አለባቸው። በቤተ ክርስቲያን ግን እንግዲህ በጣም እንትን ነው፣ እስከ አራተኛ የቤተሰብ ዘመድ ማግባት አይቻልም ብሎ ነው። አራተኛ ይሄ እንግዲህ በጣም ጠባብ ነው። ነገር ግን ይህንን በኢትዮጵያ context ማየት ያስፈልጋል። በኢትዮጵያ ሁኔታ ማየት ያስፈልጋል። በኢትዮጵያ ባህል አንድን የስጋ ዘመድ ቀርቶ በጎሳ መካከል እርስ በርስ መጋባት ባልተፈቀደበት ባህል እንደ ምዕራባውያን መሄድ ከባድ ነው። ምዕራባውያን መሄድ ከባድ ነው። ዋናው ነገር ምንድን ነው? ሕገ ቀኖና እንግዲህ የሚያዘው ምንድን ነው? ወደ ጎን ወደ ዝምድና ከሄደ እስከ አራተኛ ወይንም ከዛ በኋላ ማግባት እንደሚፈቀድ ይደነግጋል። ይህ ግን ለሁሉ የወጣ ደንብ ስለሆነ ነው። ለመላው ዓለም የወጣ ደንብ ነው። ይህንን ግን በሀገራችን በአካባቢያችን እንደሚመች አድርገን ማቅረብ ይገባናልና ሌላው ደግሞ impotence የምንለው የጋብቻን መብት መውሰድ የማትችል ከሆነ ወይንም የማይችል ከሆነ፣ በተለይም ቋሚ impotence የሚባል አለ። ቋሚ impotence በሕክምና ሊድን የሚችል ከሆነ ወይንም በጊዜ የተፈጠረ ከሆነ ይሄ ሌላ ነገር ነው። ነገር ግን permanent impotence ወይንም ሙሉ በሙሉ የጋብቻን መብት መውሰድ የማይችል ወንድ ወይንም ሴት ጋብቻ አይደለም። እነዚህ እንግዲህ ላይ የጠቀስናቸው ነገሮች ጋብቻዎች አይደሉም። እንደ ጋብቻ ቢፈጸሙ እንኳን ቢከናወኑ እንኳን ሰው እንደ ጋብቻ ቢያያቸውም እነዚህ ነገሮች ትክክለኛ ጋብቻዎች አይደሉምና በእነዚህ ጋብቻዎች ምክንያት እነዚህ እንግዲህ ጋብቻውን የሚከለክሉ ወይንም impede የሚያደርጉ የሚከለክሉ ዋና ዋና ነጥቦች ናቸው። ከዚህም ሌሎች ብዙ ነገር መጨመር ይቻላል፣ ግን ዋና ዋናዎቹ እነዚህ አሁን የጠቀስኳቸው ይመስላሉ።
መልካም። ምናልባት በእኛ ቤተክርስቲያን በተለምዶ አንድ ጥንድ የተክሊል ትምህርት ተምሮ ጨርሶ ልክ ወደ ሚስጥረ ተክሊል ከመሄዱ በፊት ምናልባት ከወር በፊት በቤተ ክርስቲያን ይነገራል። እነዚህ ሰዎች ለሚስጥረ ተክሊል ሊቀርቡ ነውና ስለ እነዚህ ጉዳይ የምታውቁት ነገር ካለ፣ ተቃዋሚ ካለ የሚባል ነገር አለና ይሄ አሰራር ወይም ይሄ አካሄድ በጣም አሁን ካነሳነው issue ጋር የሚሄድ ነውና ይሄ ምልከታው በስተመጨረሻ ከዚህ ጋር አያይዘው የመጨረሻ ከአቶ አርጋው እንስማና ፕሮግራማችንን እናጠቃልል።
መልካም፣ አመሰግናለሁ። እንግዲህ እኔም ከልጅነት ጀምሬ በቤተ ክርስቲያን አካባቢ እየሰማሁት ያደግኩት ነው እና መጀመሪያ አካባቢ ለምን እያልኩ ጠይቅ ነበር። በኋላም እንግዲህ ስረዳው መሰረታዊ ጥቅም ያለው ይመስለኛል። እንደተባለው አንደኛ አሁን አባ እንዳሉት አንዳንድ ጊዜ በእኛ ውስን እይታ ስናይ ቅድም ካልናቸው ነገሮች ጋር መፋቀር ወይንም መዋደድ ሌላ ነገሮችን እንዳናይ የሚያደርጉ ነገሮች ይኖራሉ። ስለዚህ ዝግጅቱ እንዳለ ሆኖ አንዳንዴ ዝግጅቱን በድብቅም ሊሆን ይችላል። ቅድም እንደተባለው ባህላዊ ነገሮች ምናልባት የእምነት ጉዳዮች እንዳይገለጹ የማድረግ አቅም ይኖራቸዋል አንዳንድ አካባቢ። ስለዚህ በቤተ ክርስቲያን መታወጁ ከተለያየ አቅጣጫ ሊመጡ የሚችሉ ስጋቶችን ወይንም ድብቅ ነገሮችን ለማጥራት የሚጠቅም ይመስለኛል። አንዳንድ አካባቢ ያስተዋልኳቸው ነገሮች አሉ። ለምሳሌ ሰዎች በፊት በተለያየ ሁኔታ አግብተው ቆይተው አገር ቀይረው ሌላ ጋር ሲሄዱ አዲስ ይሆናሉ። እንግዲህ ያው አንዳንዴ የሰብአዊ ውስንነትም ስላለ በጋብቻ የመኖር ጉጉት ስላላቸው ምንም እንደሌላቸው እንዳላገቡ አድርገው እዚህ ቦታ ላይ መጥተው እንደ አዲስ የሚጀምሩበት አጋጣሚዎች እንዳሉ አስተውላለሁ። አንዳንድ ጊዜም ለምሳሌ ገጠር አካባቢ ከተማ አካባቢ የሚኖሩ ሰዎች እንዳላገቡ ሆኖ ከገጠር አካባቢ አስፈልገው በሰው አስፈልገው ከተማ አካባቢ መጥተው እንደ አዲስ ተክሊል የሚያደርጉበት አጋጣሚዎች አሉና እነዚህን ነገሮች ለማጥራት እንደተባለው ዋናው ዓላማ ይመስለኛል ቅድም እንዳልነው የተክሊልን ቅዱስነት፣ ቅድስና እንደዚሁም ደግሞ ዘላቂነት ከበስተኋላ የማይመጡ ነገሮችን ለመከልከል የሚጠቅም ይመስለኛል። እንደውም በአሁኑ ጊዜ እንኳን ቤተክርስቲያን ይቅርና በዓለማዊ ሕይወትም በተለያየ እንደምናያቸው የሰዎችን ሕይወት የሚያመሰቃቅሉ አጋጣሚዎች ይስተዋላሉ። መጀመሪያ ግልጽ ባለመሆን ሲቀራረቡ እንኳን ግልጽነት ባልተሞላበት መልኩ ይቀራረቡና አንዳንድ ጊዜ በሞት ጊዜ የሚገለጹ ነገሮች አሉ። ለምሳሌ አንድ ሰው ሲሞት ልጅ መሆኑ የማይታወቅ ልጅ ነኝ ብሎ ይመጣል። ይሄ በጣም rare የሆኑ case ኦች ናቸውና እንደዚህ ያሉ ነገሮች እንዳይፈጠሩ በተለይ በተለይ በቤተ ክርስቲያን የማስተዋወቁ ስራ ተጠናክሮ ቢቀጥል ጥሩ ይመስለኛል። በተለይ በአሁኑ ጊዜ ጥሩ ነው ወደ ካቶሊክ እምነት መምጣት፣ እምነቱን አምኖ መቀበል። ነገር ግን ድብቅ ነገሮች ሊኖሩ ይችላሉ። በሰዎች ባህሪ ውስንነት ምክንያት ድብቅ ነገሮች እንዳይኖሩና በስተኋላም ደግሞ ተነስተው ምናልባት ሌላ ትችት ለእምነቱም ወይም ለእምነቱ ተከታዩ ላይም መሰናክል ወይም እንቅፋት እንዳይፈጠር እነዚህ ነገሮች በተከታታይ በቤተ ክርስቲያን ብነገር መልካም ይመስለኛል እና ይህንን ለመጨመር ነው።
ትንሽ ለመጨመር እድል ከሰጠኝ።
እሺ።
አቶ አርጋው ያሉቱ እንዳለ ሆኖ እንደዚሁ በተጨማሪ ለ3 ተከታታይ እሁዶች የሚጋቡ የቁምስና ልጆች ካሉ በቁምስናቸው ይታወጃል። በቁምስናቸው ካልሆነ ወይም እነሱ ያሉበት በሌላ ቦታ ከሆነ ባሉበት ቁምስና ይታወጅና እንዲሁም ደግሞ በቁምስናቸውም ተክሊል እንደሚፈጽሙ ይነገራል። እንግዲህ አንደኛው ምክንያት የመጀመሪያው የሚከለክል ወይም የሚያግድ ነገር ካለ ለቆሞስ ሄደው እንዲያሳውቁ። እንግዲህ አንዳንድ ጊዜ እንዳሉት ብዙ ነገሮች አሉ። ብዙ ጋብቻ ዙሪያ እንግዲህ ያሉ ልምዶችን ስናይ አንዳንድ ጊዜ የሚያስደነግጡ ነገሮችም ይታያሉ።
በጋብቻ ላይ ጋብቻ የሚደርቡም አሉ።
በጋብቻ ላይ ጋብቻ በተለይ ከሌላ ሀገር ከውጭ ሀገር መጥተው እንደዚሁ የሚደርቡ እንዳለ ሆነው እንግዲህ አንደኛ ጋብቻ ትልቅ ዝግጅት ያስፈልጋል። ቢያንስ የ6 ወር ዝግጅት ያስፈልጋል። በ6 ወር ጊዜ ውስጥ እርስ በርስ ይተዋወቃሉ ወይ? ምናልባት ሊተዋወቁ ይችላሉ። አንዳንዶቹ ግን በ6 ወር ዝግጅትም እንደዚሁ የማይተዋወቁ አሉ። የጋብቻ ዝግጅት ብሎ የወጣው ካቶሊክ ቤተክርስቲያን ያዘጋጀችው Preparation for the Sacrament of Marriage የሚለው አስተምሮ በግልጽ እንደሚያስቀምጠው ጥሩ ዝግጅት ያደረጉ ጥንዶች በትዳራቸው ደስተኛዎች ናቸው፣ successful ናቸው፣ ውጤታማ ፍሬያማ የሆነ ትዳር ይኖራሉ። በቂ ዝግጅት ያደረጉ በውጭ ሀገር እንዲያውም ጥሩ ዝግጅት ይደረጋል። በ team ነው ዝግጅቱ የሚደረገው፣ በአንድ ካህን ብቻ ሳይሆን ሐኪሞች፣ አስተማሪዎች፣ ወላጆች፣ ባለትዳሮች፣ ካህን ባለበት አንድ ላይ ሆኖ ነው የሚማሩትና በዛ አይነት ዝግጅት ያደረጉት successful ትዳር እንደሚኖሩ ይነገራል። እንግዲህ 3 ተከታታይ እሁድ የምታወጅበት አንደኛው ምክንያት ደግሞ ምንድን ነው? የጥንዶች ደስታ የቤተ ክርስቲያን ደስታ፣ የቤተሰብ ደስታ፣ የሁላችን ደስታ መሆኑን ለምዕመናን ለማሳወቅ ነው። የሚጋቡ አሉ፣ ደስ ይበለን፣ ከነሱ ጋር አብረን እንደሰት የሚል መልእክት ስላለው ነው። ስለዚህ አንደኛው የሚያግድ ነገር ካለ እንዲያሳውቁ ነው። ሁለተኛው ግን የጥንዶች ደስታ ወይም የሙሽሮች ደስታ የቤተ ክርስቲያንም ደስታ ስለሆነ እንድንደሰት ተብሎ ነውና እንግዲህ የምታወጅበት አንደኛው ምክንያት አብረን ቤተክርስቲያን መላው ቤተክርስቲያን በጥንዶች በጋብቻ እንዲደሰቱ ነው። ምክንያቱም የጥንዶች ደስታ የሁሉ ደስታ ነው፣ የቤተ ክርስቲያን ደስታ ነውና።
ውድ ተመልካቾቻችን፣ ይህ አውደ ቤተሰብ የተሰኘ የካቶሊክ የቴሌቪዥን ፕሮግራም ነው። እኔና ቤቴ ግን እግዚአብሔርን እናመልካለን አለ ኢያሱ። እነሆ እየተወያየን የነበረው ስለ ቅዱስ ቤተሰብ ወይም ስለ ሚስጥረ ተክሊል ነበረ። በዚህ ዙሪያ በርካታ ርዕሶችን አንስተን በተለይም በሚስጥረ ተክሊል ዙሪያ ምን አይነት ዝግጅት ማድረግ እንዳለብን ጥልቅ የሆነ ውይይት አድርገናል። በጋብቻ ዙሪያ ምን አይነት ነገር መደረግ እንዳለበት ውይይቶችን ከባለሙያዎች ሰምተናል ማለት ነው። እነሆ የዚህ የሚስጥረ ተክሊል ወይም ደግሞ የቅዱስ ጋብቻ ርዕስ በዚሁ አላበቃም። ከእናንተ ከተመልካቾቻችን ከምናገኛቸው ጥያቄዎችና ሀሳብ አስተያየቶች በመነሳት በሌላ ጊዜ በሌላ ፕሮግራም እንደዚሁ ባለሙያዎቻችንን በመጋበዝ የምንመለስ እንደሆነ ቃል እንገባላችኋለን። ለዛሬው ግን ስለ ሚስጥረ ተክሊልና ወይም ስለ ቅዱስ ጋብቻ ያለንን ውይይት በዚሁ ጨርሰናል። እዚህ ስቱዲዮአችን ድረስ እንደ አጋር አስተባባሪ ሆነው ይህንን ፕሮግራም እያቀረቡልን ያሉ አባቶቻችንን እጅጉን አድርገን እናመሰግናለን። በቀጣዩ ሳምንት በተለየ ርዕስ በሌላ አቀራረብ እስከምንገናኝ ቸርን ሰንብት። ይህንን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ውብሸት አበራ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው። መልካም ሳምንት እንዲሆንላችሁ እንመኛለን።